ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ከአውሮፓ፣ ከመካከለኛው ምስራቅና ከአሜሪካ ወጣ ገባ እያልን ያለውን ሁሉንም ነገር እንቃኛለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
But think of it, a modestly successful comedian, President Zelensky talked the United States of America into spending $350 billion to go into a war that
የአውሮፓ መንግስታት በአሜሪካው ፕሬዚደንት ዶናልድ ትራምፕ ብዙዎቹ በእኒያ በፕሬዚደንቱ አቋም ላይ ከጥርጣሬ ያለፈ ውግዘት ሲሰነዝሩና ሲቃወሟቸው ይታያሉ። እንደ አብነትም ትራምፕ ወደ ቤተ መንግሥት ከገቡበት ጊዜ ጀምረው የወሰኗቸውን ዋና ዋና ከሚባሉት የካናዳን፣ የዴንማርኳን ግሪንላንድ ደሴት፣ የፓናማ ካናልና የ Gulf of Mexico መጠቅለል ጉዳይ አንስተው ማጉተምተማቸው አልቀረም። እንዴት አሜሪካ በአንድ ጊዜ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን አባል ሀገራት ካናዳና ግሪንላንድን ለመቀማት ታልማለች ሲሉ ፕሬዚደንቷን ዶናልድ ትራምፕን አይገፉት ተራራ አይቆረጥሙት የእሳት አሎሎ ሆነውባቸዋል። ምን ይደረጋል፣ ክፉ ቀን አይምጣ ወዳጅ እንዳላጣ ይላሉ ኢትዮጵያውያኑ። ትራምፕ በግድ በኃይላቸው ለሀገሬ ያስፈልጋሉ ሲሉ፣ ሌሎች ሉዓላዊ ሀገራትን ወደ ሀገራቸው ጠቀልላለሁ ሲሉ ገሚሱ ከጤነኛነት ስሜት አልጣፈላቸውም። ሌላው ከፊሉ ደግሞ የለም፣ ጊዜ የሰጠው ቅል ድንጋይ ይሰብራል ነው። እኛ ብንቆጣ፣ ብንዳንት፣ ብንፎክር፣ ለጦርነት ብናማትር የምናመጣው ነገር የለም። ግፋ ቢልም ፌንጣ ብትቆጣ ክንፏን ጥላ ሄደችን ነው የምንሆነው ሲሉ መለስ ብለው ወደ ልቦናቸውም የሚያሳዩት የትየለሌ ናቸው። ብቻ ግን ፕሬዚደንቱ ገና እያቅራሩ ነው። ሌላው ትራምፕ ከዓለም ጤና ድርጅት የመውጣታቸው ነገር የመዋጮና የስልጣን ጉዳይ ሆኖባቸው በአውሮፓውያኑና በድፍን ዓለም በተለይም እንደ ቻይናን መሰሎቹ ሀገራትም በከፍተኛ ደረጃ ትራምፕን ተችተዋቸዋል። ትራምፕ ለዓለም ጤና ድርጅት ቢሉ ለየትኛውም የመንግስታቱ ድርጅት ተቋማት ብዙውን መዋጮ የምታወጣው ሀገር የአሜሪካ ናት። ስለዚህ ያላስፈላጊ መዋጮ መቆም አለበት አሉ። ለየትኛውም ሀገር እርዳታ የሚላከው ከሀገሬ ቀረጥና ታክስ ወይም ግብር ነውና ይሄም መቆም አለበት። አሜሪካ ለአሜሪካውያን፣ America first፣ አሜሪካ መጀመሪያ ለራሷ ትሁን፣ የራሷ አሮባት የሰው ታማስላለችን መሆን የለባትም አሉ ትራምፕ። እናም በጣም በርካታ ውሳኔዎችን በብዕራቸው እየፈረሙ አስተላልፈዋል። ወትሮውንም በመጀመሪያው የ4 ዓመት ዘመን ስልጣናቸው ሲቋምጡላቸውና ሲዝቱላቸው ከነበሩት ውሳኔዎቻቸው መካከል ጥቂቱን ነው ገና የወሰኑት። ገና ብዙ ውሳኔ የሚጠብቁ ጉዳዮች አሏቸው ነው የሚባለው። ትራምፕ ሕገ ወጥ ያሏቸውን ስደተኞች በጓንታናሞ ቤይ ለማጎር የጓንታናሞ ቤይን ዳግም መክፈታቸው፣ ይህም በአውሮፓውያኑ በመላው ዓለም ዘንድ ከፍተኛ ትችትና ውግዘት አውርዶባቸዋል። በእርግጥም ግን ነገርን እንደ ራስ ማየት ቢቻል ሀገራቸውን ጥለው በሰው አገር የሚሰደዱ አካላት ሥራ ሳይሰሩ በወንጀል ላይ ስለመሰማራታቸውም የሚያሳዩት ብዙዎች ናቸው። አሜሪካ ደግሞ የጦር መሳሪያ እንደ ቸኮሌት በየትኛውም ሱቅ የሚቸበቸብባት ሀገር መሆኗን ልብ ይሏል። ታዲያ ሥራ ፈቶቹ ያንን እየገዙ በንጹሐን ሕፃናት የመማሪያ ትምህርት ቤቶች ላይ ሳይቀር ተኩስ እየከፈቱ ሕፃናትን ቀጥፈዋል። ይሄ በነጮቹ አሜሪካውያን ዘንድ ብዙ ሮሮ ሲቀርብበት ነበር። በአንጻሩ ደግሞ የለም፣ ዘረኝነትን እንደ አሜሪካኑ ነጮች የሚያቀነቅናለ ወይ? እነ ጆርጅ ፍሎይድን የመሳሰሉት ሰዎች ጥቁሮቹ በአደባባይ ሕዝብ ከቦ እያየ ታንቀው የተገደሉ መኖራቸውን ልብ ማለት ያስፈልጋል ይላሉ። ታዲያ አሜሪካ የምታወጣው ሕግም ስታስፈጽመው ይጋጭባታል የሚሉት ብዙዎች ናቸው። አሁንም ከራስ በላይ ንፋስ ስትል አሜሪካ ግን የለም፣ ሕገ ወጥ የምላቸውን ስደተኞች ወደ አገራቸው አልመልስም። ወደ አገራቸው ከመለስኳቸው በለመደው እግራቸው ተመልሶ አሜሪካ ይመጣሉ። ስለዚህ እዚያ ጓንታናሞ ቤይ እስር ቤት እዛ ዶላቸዋለሁ። ከዚያች ወጥተው መች ፍርግጥ ይላሉ? የሚያመጣቸው መርከብ ቢሉ አውሮፕላን ከየት ያገኛሉ? እዚያው ገብተው አንድም ባህሩን አንድም ሰማይን አሊያም የቆሙበትን ደሴት ብቻ እያዩ ዕድሜያቸውን ይገፋሉ። መቼም የጓንታናሞ ቤይን እስር ቤት ውስጠ ምስጢር ላየው ፍርድ አግኝቶ ወይም ደግሞ ወንጀሉ ተጠይቆ ተመርምሮ ፍትሕ አግኝቶ ይወጣል የሚባል ሰው ይኖራል ወይ የሚሉትም ብዙዎች ናቸው። በጥያቄ ነው ያለው።
Well, as those talks that we've been talking about take place in Saudi Arabia between Russia and the US.
ሌላው አውሮፓኑን በአንድ እግር ጣት አስቁሞ ያንገበገበና ያራዣቸው ጉድና ጉዳይ የተባለው ደግሞ ትራምፕ ዩክሬንን ጥምድ ሩሲያን ውድድ ያደረጉበት መንገድ ነው የሚባለው። ዛሬ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በሰጡት ሰፊ ማብራሪያ ፈረንሳይ ሩሲያ ዩክሬንን ከወረረች ከ3 ዓመታት በኋላ አዲስ ዘመን ውስጥ ገብታለች ነው ያሉት። ማክሮን ለትራምፕ አንድ ነገር ሊነግሯቸው አቅደዋል ነው የተባለው። ያውም ትራምፕ ከፑቲን ጋር ደካማ መሆን እንደሌለባቸው። ማክሮን በቀጣይ ሳምንት በዋይት ሀውስ ጉብኝት ለማድረግና ከትራምፕ ጋር ለመነጋገር እቅድ ይዘዋል ነው የተባለው። በዚያ እቅዳቸው መሰረት ማክሮን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በትራምፕ አፍ አምባገነን ያስባላቸውና ምርጫ ሳያደርጉ መቅረታቸው በአስከፊ ጦርነት ውስጥ መሆናቸው እንደሆነ ለዘለንስኪ ወግነው ይነግሯቸዋል ነው የተባለው። ትራምፕስ ቢሆኑ ግን መቼ ጠፍቷቸው ይሆን? አውቆ የተኛ ቢቀሰቅሱት አይሰማም ምን ሆነው እንጂ ይሏቸዋል። ማክሮን በማዠታቸው የአውሮፓ ህብረት አባል ሀገራትና አባል ያልሆኑትን ሁለት ስብሰባዎች ለምሳሌም ጀርመን፣ እንግሊዝን፣ ካናዳና ኖርዌይን መሰሎቹን በሁለት ስብሰባ አግኝተው ብዙ መዶለታቸውና ለትራምፕም የተቀናጀና የተደራጀ መልስ ለመስጠት ተሰናድተዋል ነው የተባለው። ማክሮን አሉ፣ ፈረንሳይ የምትፈልገው ሩሲያ የአውሮፓውያኑ ጠንቀኛ ጠላት መሆኗን በተገቢው ለዋሽንግተን ወይም ለትራምፕ ማስረዳትን ነው ብለዋል። የ47 ዓመቱ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ዛሬ ከማኅበራዊ መገናኛ ብዙሃን ጋር በነበራቸው የጥያቄና መልስ ፕሮግራም ላይ እንዲህ ነው ያሉት። France was entering new era። የአሜሪካው ፕሬዚደንት ዶናልድ ትራምፕ በቀጣዩ ሰኞ ዋሽንግተን ውስጥ ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር ተገናኝተው ይመክራሉ። ከዚያ ከ2 ቀናት በኋላ ሐሙስ ዕለት ደግሞ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ይገናኛሉ ነው የተባለው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ለትራምፕ ሊነግሯቸው ካቀዱት በዋናነት ሩሲያ ዩክሬንን እንድትጠቀልልና እንድትወስዳት እርስዎ የሚፈቅዱላት ከሆነ ፑቲን በዩክሬን ብቻ የሚያበቁ እንዳልሆነ ነግራቸዋለሁ ነው ያሉት። ፑቲን ዩክሬንን ጠቅልለው ወሰዱ ማለት ደግሞ ለዩክሬን አውሮፓና አሜሪካ የሰጧትን ሁሉንም የጦር መሳሪያ ከዩክሬን ወታደሮች ጋር ትጠቀልላለች። ከዚያ በኋላ ሩሲያን የሚያቆማት ቀርቶ የሚቀምሳት ማን ነው? ማክሮን በዚያ ዕቅዳቸው በራሳቸው ላይም ቢሆን አፈርጥ ብላ ሄዳ አሳብጣ መጣችን አለያም በአፍ ይጠፉ በለፈለፉን ሊሆኑ አምሯቸዋል ሲሉ የተቿቸውም ስፍር ቁጥር የላቸውም ነው የተባለው። ትራምፕ ለፑቲን ያንን ሁሉ የሚፈቅዱ ከሆነ ደግሞ በታሪክ ግዙፍ ስህተት ይሰራሉ ነው ያሉት ማክሮን። ማክሮን በንግግራቸው ለዩክሬን የሚዋጉ ወታደሮቻቸውን ለመላክ እንደማይፈልጉ ገልጠው ከሩሲያ ጋር የተኩስ አቁም ስምምነት ከተደረሰ ግን የሰላም አስከባሪ ኃይላቸውን እንደሚልኩ አስታውቀዋል። እንግሊዝ በበኩሏ ሩሲያ እርግጠኛ ወይም ተአማኒ የሆነ ከዩክሬን ጋር የሰላም ስምምነት ላይ ለመድረስ ፍላጎቱ የላትም ያለችው። የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ላሚ ሩሲያ ከዩክሬን ጋር ለመስማማት አትፈልግም ሲሉ ተናግረዋል። ላሚ ይህንን የተናገሩት በደቡብ አፍሪካ ጆሐንስበርግ በዝግ እየተካሄደ ባለው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ ላይ ነው። ላሚ በማጠቃለያ ንግግራቸውም የአውሮፓ መንግስታት በዚህ አባላሽኝ ወቅት ለመከላከያ ዘርፋቸው የሚመድቡትን ገንዘብ ማሳደግና መጨመር አለባቸው ሲሉ በአጽንኦት ገልጠዋል። በተጻራሪ አውሮፓዊቷ ሀገር ሃንጋሪ ደግሞ የአውሮፓ ህብረት በሩሲያ ላይ ሊያስፋፋና ሊጥል ያቀደውን ማዕቀብ ለመዝጋት መሰናዳቷን አስታውቃለች። የሃንጋሪ አቋም ሩሲያ ለሰላም ድርድር ከአሜሪካ ጋር ተቀምጣለች የሚል ነው። ሃንጋሪ ያንን አቋሟን የገለጠችው ደግሞ በውጭ ጉዳይ ሚኒስትሯ ፔተር ሲዣርቶ በኩል ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በቅርቡ በሰጡት ማብራሪያ ለዩክሬን ጦርነት ዋናው ምክንያቱ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ነው ማለታቸውን ሩሲያ አወድሳላቸዋለች። በእርግጥም ኔቶ፣ North Atlantic Treaty Organization፣ በዚያ በዩክሬን ምድር ተጠግቶ አድፍጦ እየተቀለበ ነው። ትራምፕ መጀመሪያም ቢሆን የኔቶን አቋም አይወዱትምና ለኔቶ ደንታም አልነበራቸውም። አጋድሜ አልቀልብም ሲሉ ነበረም በመጀመሪያው የ4 ዓመት የሥልጣን ዘመናቸው። አሁንም የያዙትን አቋም ይዘው መጥተዋል። ነገር ግን ኔቶ ዩክሬንን በአባልነት ለመጠቅለል በዴሞክራት ፓርቲው ፕሬዚደንት ጆ ባይደን አስተዳደር ዘመን አሰፍስፎ እንደነበረ ይታወቃል። የኋላ ኋላ ባይደን ወደ ልቦናቸው መለስ ሲሉ የሩሲያን ዛቻና ማስጠንቀቂያ ከግምታቸው አስገብተው ኖሮ የለም፣ ዩክሬን ትንሽ ሰብሰብ በይ፣ በኔቶ አባልነት ለመታቀፍ ልብሽ አይቸኩል፣ እረፊ ነው ያሉት። ግን የኔቶ ኃይሎች በዚያ በሩሲያና በዩክሬን መዋሰኛ ድንበር ሰፍረው ነበር። ከዚያ ወጡና በፖላንድ ምድር ሰፈሩ የሚል መረጃ ብዙ ጊዜ በዓለም አቀፉ ትንታኔ ዘገባ ላይ ተመልክቻለሁ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ማብራሪያ ባለፈው ረቡዕ የአሜሪካው ፕሬዚደንት ዶናልድ ትራምፕ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዩክሬንን በአባልነት ለማቀፍ ማቀዱ ሩሲያ ጦርነቱን እንድታውጅ አብቅቷታል። ስለዚህ ዋናው ጠንቅ ኔቶ ነው ማለታቸው አይዘነጋም። ላቭሮቭ በማብራሪያቸው ታዲያ እሱ አሉ፣ ትራምፕን መሆኑ ነው። እሱ ከምዕራባውያኑ ሀገራትና መሪዎች የመጀመሪያውና የዩክሬንን ጦርነት መሠረታዊ መንስኤና ምናልባትም ምክንያቱን ሁሉ የተናገረ ሰው ነው ሲሉ ትራምፕን አውሎ ያግባህ ብለዋቸዋል። ትራምፕ በሩሲያና በዩክሬን መካከል ጦርነቱ እንዲጫር the immediate cause ይሉታል እነሱ። ያንን ምክንያት ያወቀ ብቸኛው ሰው ነው ብለዋል አዛውንቱ ሰው የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ። የልቡን ሲነግሩት የኮረኮሩትን ያህል ያስቀዋልን መሆኑ ነው። ሩሲያ በበኩሏ ዛሬም እንዲህ ስትል መግለጫና ማስጠንቀቂያ ሰጥታለች። አውሮፓ ወታደሮቹን በሰላም አስከባሪነት ስም ወደ ዩክሬን ቢልክ ውርድ ከራሴ ስትል አስጠንቅቃለች። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ እንግሊዝ ወታደሮቿን ወደ ዩክሬን ለመላክ ፈቃደኝነቷን ገልጣለች። እንዲያውም ትቋምጣለች። እንግሊዝ ያቀደችውን ማድረግ ቀርቶ ማሰቧ እንኳን ለእርምጃ ይጋብዘናል ነው ያሉት ፔስኮቭ። እንግሊዝ በራሷ አመካኝታ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት የተውጣጡ ወታደሮችን በዩክሬን ለማስፈር ቀዳዳ ነው የምትፈልገው ሲሉም አሳይተውባታል። ያ ደግሞ በሩሲያ ዘንድ ፈጽሞ ተቀባይነት የሌለው ጉዳይ ነውም ብለዋል ፔስኮቭ። ከምስራቅ አውሮፓ የሩሲያ፣ ዩክሬንና የአሜሪካ እንዲሁም የአውሮፓ መንግስታት ምስቅልቅል አተካሮ ስንወጣ በቀጥታ ወደ መካከለኛው ምስራቅ ቀጠና እናመራለን። The Maritime Executive ዛሬ በሰበር ባሰራጨው ዘገባው ኢራን የድፍን ዓለምን የማተራመስ ስልቷ አልተቋረጠም ሲል ኢራን የጦር መሳሪያዋን በመርከብ አጭቃ ለየመን ሀውቲዎች መላኳን አውጥቶታል። ለወትሮውም ኢራን በሊባኖስ ለሄዝቦላ፣ በጋዛ ሰርጥ ለሐማስ፣ ለኢስላሚክ ጂሃድ፣ ለአልአቅሳ የሰማዕታት ብሪጌድ እና ለአልቃሳም ብሪጌድ የጦር መሳሪያና ጥይት እየሰፈረች ትልካለች። ወዲህም በኢራቅና በሶሪያ ምድር ላደፈጡት ተዋጊ ኃይሎች ለእነሱም በተመሳሳይ ትልካለች። በየመን ለሐውቲዎች። ታዲያ ሐውቲዎች ሐማስና ኢዝራኤል የተኩስ አቁም ስምምነት ላይ ደርሰዋል ከተባለበት ጊዜ አንስቶ የጦር መሳሪያቸውን ላንቃ መገደባቸው ይታወሳል። ነገር ግን ዛሬ የወጣው መረጃ ደግሞ ይሄ ነው። ኢራን ለየመን ሐውቲዎች በመርከብ ጠርቃ የጦር መሳሪያና ጥይቷን በገፍ ልካለች ነው የተባለው። ምን ሊሆን ይችላል? ኢራን በዚያ መሰማራቷ በምዕራባውያኑ ዘንድ እንኳን ዘንቦብሽ እንደውም ጤዛነሽ እንዲያውም ሊበሉ ያሰቧትን ሆናለችና አሁን ጉድ ፈልቷል ነው የሚባለው። ኢራን ከሩሲያ ላይ መርዘኛና መዘዘኛ የተባሉትን ስናይፐሮች መግዛቷም ተነግሯል። አሁን ኢራን ከሩሲያ ላይ የገዛቻቸው ስናይፐሮች Orsesti 5000 M ናቸው። እነዚያ ስናይፐሮች ደግሞ ኢራን The Great Prophet 19 ባለችው የጦር ልምምዷ ላይ አውጥታ አሳይታቸዋለች ነው የተባለው። ሩሲያ እነዚያን ጠንቀኛ ስናይፐሮቿን በኢራን እጅ አሳልፋ መስጠቷ ለገንዘብም ቢሆን፣ ነገር ግን እነዚያ መሳሪያዎች እጅግ ጠንቀኛ ናቸው። ከኢራን ተላልፈው ወደ ሌሎቹ እንደ ሄዝቦላህ፣ የየመን ሀውቲዎች፣ እንዲሁም ደግሞ ሐማስና ሌሎቹም ኃይሎች እጅ የሚገቡ ከሆነ እስራኤል አለቀላት፣ በቀጥታ ያገኟታል ነው የሚባለው። ኢራንና እስራኤል ለመዋጋት ሲዛዛቱና ሲፏከሩ፣ በተለይም ኢራን ለግዙፍና የለየለት ጦርነት መሰናዷን ማጠናቀቋን ስትገልጥ፣ የአሜሪካ የደህንነት ተቋማት ደግሞ ትናንት ባወጡት መግለጫቸው እስራኤል በከፍተኛ ደረጃ ኢራንን ለመምታት መዘጋጀቷን ደርሰንበታል ነው ያሉት። የአርጋጃና ጓጆች ይሏቸዋል ኢትዮጵያኖቹ የእነዚያን መሰሎቹን። ሆይ ሆይ እያሉ ከገደሉና ከእሳቱ አፋፍ ሰውን ማድረስ፣ ዋሽቶ መገላገልና ማስታረቅ የለ፣ ይብሱን ዋሽቶና እያታለሉ ወደ ከፋ ዘቅት መክተት እንጂ። እስራኤል በበኩሏ ሰሞኑን በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ አንደበት የቦምቦች ሁሉ እናት በሆነው ቦምብ ኢራንን ለመምታት ለዝላይ እንደተዘጋጀ ደም የጠማው ነብር በጥፍሯ መሬት ቆንጥጣ ይዛለች ማለቷ አይዘነጋም። እንግዲህ ሁልጊዜ የምንሰማው የጦርነትን ዜና ነው። ሁልጊዜ የምንሰማው ስለ ሰላም አይደለም። ሀገራትና ሀገራት ለመጠፋፋት፣ ለጦርነት፣ ለግጭት ተዘጋጅተዋል ሲባል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ቀጣይ ሰኞ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ምድራችን ሰላም።